በላው የለኝም። በእናታችሁ እርቦኛል እርቦኛል ብዬ ድምፅ ላኩላቸው። ስልኬን block አደረጉኝ። እያለቀስኩኝ እንደገና ወደ dorm ተመልሼ እንደምንም ብዬ ልጆቹ እየለመንኩኝ ምግብ እየሰጡኝ ስራ መሄድ ጀመርኩኝ። ከዛ 2 ወር ከ15 ቀን ምናምን ሲሆነ 500 ብር ደሞዝ ሰጡኝ። 500 ብር ደሞዝ ሰጡኝ። ጎሽ እግዚአብሔር ይመስገን ነፍሴ ተመለሰች አልኩኝና 3 ወር ከ15 ቀን ሲሆነኝ ደሞዝ የለም ጭራሽ። 3 ወር ከ15 ቀን ሲሆነኝ በቃ እውነት ሀቡ ሁሉ ነገሮች ከአቅሜ በላይ የሆኑ መጡ። የምሰራው ስራዎች ከአራተኛ ፎቅ ስድስተኛ ነበር ሲሚንቶ ተሸክሜ የምወጣው። የምሸከመው ሲሚንቶ ነው። በቃ ምን ብዬ ልንገርሽ፣ በጣም ከአቅሜ በላይ ነበረ። እየደወልኩ ኧረ እባክህ ኧረ እባክህ እለዋለሁ። ምንም ነገር ስልክ እየቀያየርኩ ምንም ወፍ ነገር የለም። ከዛ በኋላ 3 ወር ከ15 ቀን ሲሆነኝ 700 ብር፣ 700 ብር ደሞዝ ብሎ ሰጡኝ። 700 ብር፣ 700 ብር ደሞዝ ሰጡኝ። የሰው ዕዳ ነበረብኝ ስበላ የነበረው ከሱቅ እንትን ስል ዕዳ ከፋፍዬ 400 ብር እጄ ላይ ሲቀር ከዛ እቤት ስደውል እቤት መቸገራቸውን ሰማሁ። ለእናቴ ስደውልላት እናቴ መቸገሯን ስሰማ 300 ድርሃም 10,000 ብር ላኩላትና 100 ድርሃም ለምግብ አስቀረው። ለምግብ አስቀርቼ ከዛ በኋላ 4 ወር ሊሆነኝ አካባቢ ስል 50 ብር እጄ ላይ ነበረ። ከአቅሜ በላይ ሲሆን የ50 ብር መድኃኒት ገዝቼ መድኃኒት ጠጣው። የ50 ብር መድኃኒት ገዝቼ ኪሎ
መድኃኒት ማለት አልገባኝም። ማለት
ኪሮሎክስ እና ፓራስታሞል፣ የ20 ድርሃም ፓራስታሞል አምስት እሽግና ይቺ ባለ 12 ብሯ ኪሎሮክስ ጠጥቼ አምቡላንስ ወስዶ ሆስፒታል አስገባኝ። አምቡላንስ ወስዶ ሆስፒታል ሲያስገባኝ ግሉኮስ አለ፣ ቲክቶክ ውስጥ ፖስቻለሁ። ውሸት ከሆነ እዚህ ጋር ያላችሁ ህዝቦች ገብታችሁ ማየት ትችላላችሁ። የምሰራው ስራ ኪሎሮክስ አምቡላንስ መጥቶ ሆስፒታል ወሰደኝ። ከዛ አምቡላንስ መጥቶ ሆስፒታል ወሰደኝና ሆዴ ታጠበልኝ። ግሉኮስ አራት ግሉኮስ ተደቅኖልኛል በሁለቱም እጄ ላይ መጣ። ከዛን መጣና ምን ሆነክ ነው ምናምን፣ ምንድን ነው የጎደለብህ? እኔ ምንድን ነው ያጎደልኩብህ? ምንድን ነው ሀሳብ? ለምንድን ነው የምታደርገው ምናምን ብሎ ለአባቴም ደውሎ እንዴት እንደዚህ አይነት ልጅ ትልክልኛለህ? እንዴት በሽተኛ ልጅ ትልክልኛለህ? እንዴት እንደዚህ አይነት ነገር እንትን ትላለህ? ምናምን እንዴት በሽተኛ ልጅ ምን ስትል ነው በሽተኛ ልጅ ለእኔ የምትሰጠኝ? እኔ ከዚህ ከእሱ ጋር መቸገር አለብኝ እንዴ ምናምን አለ። ተቆጣ። ይቅርታ አልኩት። ከዛ በኋላ ወጥቶ ሄደ። ስልኬን ይዞብኝ ነበር የሄደው። እንደ አጋጣሚ ሰው አጠገቤ አልነበረም። ግሉኮስ ሰክቶልኝ ይሄ ባፌ ደም ይመጣ ነበረ። በጣም ነበረ የሚሸተው። በጣም ሽንት ቤት ሽንት ቤት ነበረ ማለት። ከዛ ሆስፒታል 10 ቀን ተኝቼ ቤተሰቤ ከዚህ እንባ እያለቀስን አንድ ሰው መጥቶ አንድ ቀን ፈጣሪ ማረክ አላለኝ። ሆስፒታል እንደዛ በስብሼ ነርሶቹ ተጸይፈው ማክስ ሌላ ሌላ ተጸይፈው እንዲህ ነበር የሚነኩኝ፣ እግዚአብሔር በሚያውቀው ማለት ነው። ከዛ በኋላ ስልኬን ይዞልኝ መጣና ከሆስፒታል አስወጡኝ። ሰው የለክም? አዎ። ከሆስፒታል አስወጡኝና ፖሊስ ወሰደኝ። ፖሊስ ወስዶ ፖሊስ ጣቢያ ደረሰኝ። ፖሊስ ጣቢያ ሄድኩኝ፣ ቃል ሰጠሁኝ። ከአሁን በኋላ እንደዚህ አይነት ነገር አላደርግም ብዬ ፖሊስ ጣቢያ ሄጄ ቃል ሰጠሁኝ። ከዛ በኋላ ደወልኩለትና ባዶ እግሬን ነኝ። ከሚገርምሽ ነገር ይሄ 15 ቀን በአንድ ቲሸርት ነው የተኛሁት። በጣም ነው የምሸተው። በጣም እዚህ ጋር ምናምን ይሄ ደም ምናምን የደረቀ ምናምን ነበረ። በጣም ነው የምሸተው። ፖሊስ ጣቢያ ሄድኩኝ፣ ቃል ሰጠሁኝ። ስልኬን ተቀበልኩኝና ደወልኩለት። ደወልኩለትና ምንድን ነው የማደርገው ስለው እዛ የነበርክበት dorm ሂድና ሻንጣክን ይዘክና እኔ ሌላ ስራ አስገባሃለሁ አለኝ። ነው? አዎ እሺ አልኩኝና ኪሴን ስፈትሽ 10 ብር አገኘሁ። ከዛ location አውቀው ነበረ። በታክሲ ሄድኩኝ። እዛው ቅርብ ስለነበረ ፖሊስ ጣቢያ dorm አካባቢ ሄድኩኝ። ከዛን ሲሄድ ልጆቹ ምን አሉኝ? ፎርማኑ አልፈልገውም፣ ይሄ ልጅ አልፈልገውም ይሂድ ብለዋል። ስለዚህ ID ውን ይዘህ ሂድና ID ውን ይዘህ ሂድ፣ ፓስፖርት ሌላ ጊዜ ናና ጠይቃሉ። እሑድ ዕለት ማታ፣ ቀኑ እሑድ ማታ ነው። ከዛ ወጣሁኝ። እቃዬን ይዤ ሌሊት በታክሲ እሱ ወዳለኝ ቦታ ሄድኩኝ። መጥቶ ወሰደኝና ምን አለኝ፣ ስራ መግባት ትፈልጋለህ ወይስ ኢትዮጵያ መግባት ትፈልጋለህ አለኝ። ስራ መግባት ትፈልጋለህ፣ ኢትዮጵያ መግባት ትፈልጋለህ ሲለኝ ምን ማለት ነው? እንዴት ኢትዮጵያ መለሳለሁ? ስራ አስገባኝ አልኩት። ከሆስፒታል ነው የወጣሁት። እንዲህ ነው የምንቀጣቀጠው፣ ምግብ አልበላው። ከዛ በኋላ ወዲያው የትም አላደረሰኝም። ያን ዕለት ማታ ከሆስፒታል የወጣውን ዕለት ማታ አደርኩኝ። በማግስቱ ሌሊት ወሰደኝና ሌላ ከዚህ ጽዳት ነው ብሎ ሌላ ስራ ሌላ company አስገባኝ። ከዛን እዛ ነበርኩኝ። እያመመኝ ነው። ራሴን አስሬ በጃኬት ራሴን አስሬ ጠዋት ተነስቼ ስራ ሲሄድ ይሄ ባህር ላይ አሸዋ እንደዚህ ቪላ ቤቶች የተሰሩበት ቦታ የለም፣ ከስራ አበባ የሚተከልበት ቦታ በረሃ ነው። እሱን አሸዋ መቆፈር ነው ስራው። አሸዋ ነው የምቆፍረው። ከዛ በኋላ እየሰራው ያለ የጠጣሁት መድኃኒትና ደም እየተቀላቀለ ባፌ ይመጣ ጀመር። ደም እየተቀላቀለ ባፌ ይመጣ ጀመር። ከሆስፒታል ከወጣ 2 ቀኔ ነው። ከዛ በኋላ አልሰራም እንዴ፣ እኔ የሞትኩ እንደሆነ መሬት አላሟሽም፣ አልሰራም አልኩኝና ቁጭ አልኩኝ። አልሰራም አሉኝ፣ አልሰራም አልኩ። መሸ መሸ። ከዛን ባስ መጣ፣ ገባሁኝ፣ ወደ dorm ገባሁኝ፣ ታጠብኩኝ። ልጆች ምግብ ምናምን ሰጡኝና ደወልኩለት። አልቻልኩም፣ አሁንም ስራ መስራት አልቻልክም አለኝ። Over ሆነ፣ ተናደደ። በቃ እላፊ ሆነ፣ ተናደደ። እንዴት አትሰራም ብሎ፣ እንዴት አትሰራም ብሎ አልቻልኩም። ከዛን እሺ በቃ አለና ዛሬ መጥቼ ወስድሃለሁ፣ ነገ መጥቼ ወስድሃለሁ ስል እዛ ልጆቹ ከሰጡኝ እበላለሁ፣ ካልሰጡኝ አልበላም። ሳምንት ተቀመጥኩኝ እዛ ማለት። ከዛ ስራ ሳልሰራ ሳምንት እንደገና አባቴ ደውሎለት እባክህ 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 ብሎ፣ አረ እንደው ስለ ልጅ አምላክ ስለ ወላድ አምላክ ብሎ እንደገና እናትና አባቴ እሱን ተማጽነውት እንደገና መጣና ወሰደኝ። ኢጃዛ ቤት አስቀመጠኝ። መጥቶ ኢጃዛ ቤት አስቀመጠኝ። የኢጃዛ ቤት ከፍዬ እልካለሁ 200 ድርሃም፣ የምግብ ራስህን ቻል አለኝ። የምግብ ራስህን ቻል፣ እሺ አልኩኝና ለአባቴ ደወልኩለት። ድጋሚ አሁንም አባቴ ብር ላከልኝ። እንደገና አሁንም ድጋሜ አባቴ ብር ሲልክልኝ ስራ ሳልገባ አሁንም ID ይዣለሁ። ደግነቱ ሰዎቹ cancel አላደረጉኝም ነበር። ኢጃዛ ቤት 25 ቀን ተቀመጥኩኝ ስራ ሳልገባ ማለት ነው። ከዛ ኢጃዛ ቤት ብር ካላዋጣሽ ምግብ የለም። ሁሉም የራሱን ነው ገዝቶ የሚበላው። እዛ ውስጥ ጠቅለሽ ነው የምትተኚው። ከዛ በኋላ አሁንም ድጋሚ አባቴ ብር ይልክልኛል። በየ15 ቀኑ በየወሩ አባቴ ብር ይልክልኝ ነበር። በዛች እኖር ነበረ። ከዛ የሆነ ቀን በቃ ሁሉም ነገር አባቴ ምን አለ፣ ሽማግሌዎች ወጡና ልጃችንን አስገባልን ብለው ጠየቁት። ልጃችንን አስገባልን ብለው ሲጠይቁት የትኬት ብር ላክ፣ የትኬት ብር አስልክና 100,000 ብር፣ 100,000 ብር የትኬት ብር ይላክና እኔ አስገባለሁ፣ ፓስፖርቱም እዛ company ስለሆነ ተቀብዬ አስገባላለሁ አለ። እሺ እሺ የተባባልና ከአባቴ ጋር ቀነ ቀጠሮ ተያዘና እዛው ኢጃዛ ቤት ቁጭ ብዬ ስራ አገኘልኝ። እኔ አበሻ ምግብ መስራት እችላለሁ፣ ሼፍ ነኝ። አበሻ ቤት አጅማን ስራ አገኘልኝ ራሱ ደላላው። ከዛ ምንድን ነው ስራ ያልኩት፣ ምግብ ማብሰል ነው። የአበሻ ምግብ ነው የምትሰራው፣ ጥብስ፣ ክትፎ ምናምን ነው የምትሰራው፣ የአበሻ ምግብ ነው የምትሰራው። እዛ ገብተህ ትሰራለህ፣ ለትንሽ ጊዜ የትኬት እንኳን ሰርተህ ሂድ አለኝ። እሺ ያልኩኝና ሄጄ ስራ ስጀምር ምግብ ምሰራው እኔ ነኝ፣ እቤት ማጸዳው እኔ ነኝ፣ እቃ ማጥበው እኔ ነኝ፣ የኩሽናውን ስራ እንዳለ ምሰራው እኔ ነኝ። ከዛ አሁንም እዚህ ምሰራው 15 ሰዓት ነው ምሰራው እዚህኛው አበሻ ምግብ ቤት ማለት። ከዛ አሁንም እንደዛም እየሰራው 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 አንድ ወር ሆንኩኝ። አንድ ወር ሲሞላኝ 1,000 ብር ሰጠኝ። ደሞዝ 1,000 ብር ሰጠኝ። ኢጃዛ ቤት ከፈልኩኝ። ለእናቴም 20,000 ብር ላኩላት። ደስ አለኝ። ከዛ ሁለተኛ ወር ሲመጣ በቃ ምግብ አልበላም፣ ሰዓት አላገኝም። ስራ በጣም ነበር የሚበዛብኝ። ምግብ እየሰራው እቃ አጥባለሁ፣ እቃ ያጠብኩ ቤት አጸዳ ነበር። በዚህ ጋር ያው አበሻ ቤት ሰሪ ብዙ ነገር አለ፣ ጭቅጭቅ አለ። ከዛም በዚህ በዚህ ይከፋኝ ነበር፣ ብዙ ነገር ነበር። ከዛ ያመኛል። ከዛ ኩሽና ውስጥ ደጋግሜ ደጋግሜ መውደቅ ጀመርኩኝ። ደጋግሜ ደጋግሜ መውደቅ ጀመርኩኝ። ከዛ ልጁ አልፈልግህም፣ እኔ እዚህ ዘይት ላይ ብትወድቅ፣ እዚህ ኩሽና ውስጥ ብትወድቅ ነገ ለእኔ ጦስ ነክ አለና 500 ድርሃም፣ 15 ቀን የሰራሁበትን 500 ድርሃም ሰጥቶ በሰላም ከልጁ ጋር ተለያየን። ኢጃዛ ቤት ሄድኩኝና ደወልኩለት። እኔ ከአንተ ምንም አልፈልግም፣ ከእኔ ጋር ብዙ ተቸግረሃል፣ ስራ አስገባኝ፣ 500 ብር አለኝ፣ ኮሚሽን እከፍላለሁ፣ 500 ብር አለኝ አልኩት። ከዛ no, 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 no፣ እኔ የለሁበትም፣ ካሁን በኋላ በአንተ ነገር ውስጥ እኔ የለሁበትም አለኝ። ከዛን ኢጃዛ ቤት ብር ነበረብኝ፣ 500 ድርሃም እጄ ላይ ነበረች፣ 200 ድርሃም ኢጃዛ ከፈልኩኝ፣ 300 ድርሃሟን ይዤ ድጋሚ ስራ እየፈለግኩኝ 15 ቀን ተቀመጥኩኝ። 15 ቀን ተቀመጥኩኝና ስራ አጣሁኝ። ስራ አጣሁኝና ከዛም ከአባቴ ጋር ተማከርኩኝ። አባቴ ምን አለኝ? ሁሉም ነገር ይቅርብኝ፣ አሁን አመት ሊሆነኝ ነው አስቢ፣ ሁሉም ነገር ይቅርብኝ፣ ና ግባልኝ፣ በቃ ልጄ በጤና ግባ፣ ልጄ በጤና ግባ ብሎ ቤተሰብ ሲያለቅስብኝ ደወልኩለትና ፓስፖርቴን ተቀበልልኝ፣ አገሬ መግባት ፈልጋለሁ ስለው ፓስፖርትን ሄደን ከመቀበልን በፊት ብር አስልክ፣ የትኬት ብር አለከው ያለኝ። የትኬት ብር አለክ ሲለኝ አሁን አባቴን እንዳልጠይቀው ምን ልበለው፣ ችግር ላይ ናቸው። እዚህ ጋር ዘመድ የለኝም። ከዛ አንድ ሰው ነበረ፣ ምን አልኩት፣ ደወልኩለትና ኢትዮጵያ ልገባ ነው እና 600 ብር እጄ ላይ አለኝ እና ትኬት 1000 ብር ብለውኛል። አውቄ፣ አዎ ምንም ብር የለኝም እጄ ላይ አውቄ ማለት እና 600 ብር እጄ ላይ አለኝ፣ 300 ድርሃም ጎደለኝ፣ ትኬት 900 ብር ተብዬ ያለው ትራንዚት ስለው እሺ ያለና 300 ድርሃም በእሱ account ገባልኝ። ከዛ ዝናሽ ትባላለች፣ TikToker ናት። እሷ ቤት ገባውኝና ምን አልኩኝ፣ 600 ብር አባቴ ልኮልኛል የትኬት ብር እና እባካችሁ የትኬት ብር ሙሉልኝ፣ 600 ድርሃም ነው የጎደለኝ፣ ሀገሬ ልግባ እባካችሁ ብዬ እንደዚህ ሚዲያ ላይ ወጥቼ ለመንኳቸው። 600 ብሩን እጅ በእጅ ሰብስበው ወዲያው አስገቡልኝ። ከዛ 900 ድርሃም ሞላልኝ። ደወልኩለትና ፓስፖርቴ ና ፓስፖርትን ተቀበልልኝ ስለው ራስህ ሂድና ተቀበላለኝ። እኔ ቋንቋ አልችልም፣ እባክህና ተቀበልልኝ፣ ሀገሬ እንኳን ልግባ እባክህ አልኩት። ከዛ ምንም ከኔ እናንተ ምንም የምናወራው ነገር የለም ካሁን በኋላ ላይ። ከዛ ብር ላሰባሰበችልኝ ልጅ ደወልኩላትና እኔ ቋንቋ አልችልም፣ ቢሮ ሄጄ ማነው ፓስፖርት የሚቀበልልኝ? እኔ ቋንቋ ስለማልችል ማነው ቢሮ ሄጄ ፓስፖርት የሚቀበልልኝ ስለው okay በቃ ችግር የለውም okay በቃ ሲመቸኝ ችግር የለውም መጥቼ ፓስፖርትን ተቀብዬልህ ትኬትን ቆርጬ እሸኝሃለሁ አለኝ። ከዛ እሺ አልኩት። ያለታ ማታ ከዛ አመመኝ። ከዛ ምግብ እንደዚህ ያዛ ቤት ብላ ሲሉኝ አልበላም አልኩኝና ሌሊት 7 ሰዓት አካባቢ ነው። ከዛ ቆይ እስቲ ውሃ ልግዛ አልኩኝና ተነሳሁ። ከዛ ልጆችም እንካ ወተት ግዛልን አሉና 10 ድርሃም ሰጡኝና ሱፐር ማርኬት ሄድኩኝ። ከሱፐር ማርኬት ስወጣ የሆነ ነጭ መኪና ክላክስ እያደረገብኝ መጣ። በጣም እየሮጠብኝ ሲመጣ ደነገጥኩኝና ወተቱን ጣልኩትና አስፋልት ላይ ወደቅኩኝ። ራሴን አላውቅም። ከዛ በኋላ አስፋልት ላይ ወደቅኩኝ። የነቃሁት ቤት ውስጥ ነው የነቃሁት። ስነቃ ልብሴ ምናምን ተቀዳዷል። ከዛ ነቃሁኝ፣ ማውራት አቃተኝ። ብል ብል ማውራት አቃተኝ፣ ብለው ብለው ማውራት አቃተኝ። ከዛ ምን ልሁን፣ ወይኔ በሰው ሀገር መሞቴ ነው አይደል አልኩኝና ለአባቴ ደውሉልኝ አልኩኝ። ከዛ ለሱ እዚህ ላለችው ለሱ ሲደወልላት አታነሳም። ለጓደኛዬ ደውዬ ከዛ እንዲደውልላት አድርጌ ከቤተሰቤ ጋር ቤተሰቦቼ ሲያዩኝ ከዛ ቤተሰቦቼ እንደዛ ሆኜ በቪዲዮ ልጆች ሲያሳዩኝ እናቴ ኡ አለች፣ አባቴ ኡ አለ። ከዛ በኋላ ደወሉለት፣ ለደላላው ሲደውሉለት ተኝቻለሁ፣ አሁን በዚህ ሰዓት መምጣት አልችልም፣ በዚህ ሰዓት መምጣት አልችልም፣ ተኝቻለሁ፣ ነገ መጥቼ ፓስፖርቱን እቀበልለታለሁ፣ ሸኘዋለሁ አለ። ከዛ በኋላ እሺ አልኩኝ። ከዛ ዝናሽ የምትባሏ ብር የሰበሰበችልኝ ልጅ ልጆች ድምፅ ላኩላት ብዬ ማለት። ከዛ ድምፅ ሲልኩላት እንዴ አንተ ትናንትና ብር ሰብስቤ ልክ ዛሬ አፍክ የተያዘው እየቀለድክ ነው እንዴ አለች። እየቀለድክ ነው እንዴ ምናምን ብላ ጓደኞቿን ላከችልኝና በ driver መጡ። ጓደኞቿ መጡና ሲያዩኝ እውነትም እንደዛው ነኝ። ቢሮ ወሰዱኝ። እስከዚህ ድረስ እሱ አልመጣም ነበር። ከዛ ቢሮ ወሰዱኝ። የዝናሽ ጓደኞች ፓስፖርቴን ተቀበሉልኝ። ፓስፖርቴን ተቀበሉልኝና ደወሉ። ከዛ ባለቢሮዎቹ ምን አሉ? ከሰው እኛ ልጁ ስለጠፋ ከሰነዋል፣ ክስ አለበት፣ መሄድ አይችልም ወደ ኢትዮጵያ፣ ክስ ስላለበት መግባት አይችልም። ኢሚግሬሽን አጅማን ኢሚግሬሽን ሂዱና ክሱን complete ስላለበት ክሱን አንሱና ሸኙት አሉ። ቢሮዎቹ ፓስፖርት የሰጡኝ። ሰው ከኔ ጋር ሄዶ ከዛ ፓስፖርት ኢሚግሬሽን ስንሄድ እንደ አጋጣሚ ሰዓት አልደረሰም ነበር፣ ነገ ተመለሱ አሉ። ወደ ቤት መጣሁኝና መጣ ቤት ኢጃዛ ቤት መጣ። ኢጃዛ ቤት መጣና የሆነ ምግብ ይዞልኝ መጣ። ምግብ ይዞልኝ መጣና በቃ ችግር የለውም ፓስፖርትን ከተቀበል ወረቀቱን የክሱ ወረቀት እኔ አስነሳልሃለሁ፣ የትኬት ብርም ስለሞላልህ እኔ አስነሳልሃለሁ አለኝና
በረከት ሀቡ አንዴ ውሃ ይጠጣ እንዳያመው ማለት ነው። ውሃ ጠጣ አንዴ please፣ ይቅርታ ውሃ ጠጣ አንዴ።
በጣም ያሳዝናል።
ሰው አለ በጌታ እንደ ሀበሻ እኮ መርዝ የለም። ማርያምን እኔ እንደው ይሱፍ እንደው ማርያም እንደዚህ መጨካከን በስደት ዓለም ለምንድን ነው የማንተሳሰበው ግን በስደት ዓለም ማርያምን እንዴት አንጀቴን እንደበላው እንደ የስራህን ይስጥ በዳዩ የስራህን ይስጥ።
ከዛ አቡ ይሰማላ።
አዎ ይሰማል። በደንብ እየሰማሁህ ነው። አይዞህ።
ከዛ በኋላ መጣና ኢሚግሬሽን የክስ ነበረብኝ፣ complain ኑ ሊያስነሳልኝ ሄድን። ከዛ በኋላ ቢሮ ስንሄድ ምን አሉ ኢሚግሬሽኖቹ? ምን አሉ? መታመሜን አይተው ፊት ለፊት ኢሚግሬሽን ፊት ለፊት typing center አለ። እዛ ግባና ወረቀቱን እዛ ከና እዛ ጽፈክ ዘናና ማተብ መታለህ አለ። ከዛ በኋላ መሄድ ይችላል አሉት። ከዛ መሄድ ይችላል ሲሉት አይ በቃ ይሄ ምንም አያስፈልግም፣ ሲጀመር ትኬት እቆርጥልሃለሁ፣ ክሱ ምንም ችግር የለውም፣ ኤርፖርት ያሳልፈዋል። መታመም ስለታመምክም ታመም ያለው በላቸው፣ ምንም ችግር የለውም አለኝ። ከዛ በኋላ ትኬት ቆርጦ ሰጠኝ። ኤርፖርት አደረሰኝ። ኤርፖርት ሲሄድ complain አለበት ብሎ መለሱኝ ከኤርፖርት። ከዛን ከኤርፖርት መለሱኝ። ከኤርፖርት መለሱኝና ድጋሚ እንትን ሄዱን እዛ ኢሚግሬሽን ማለት ኢሚግሬሽን ስንሄድ ከኤርፖርት መለሱት ምናምን ብለው typing center ሂድና ወረቀቱን አጽፍና ይዘክና ማተብ መታልሃለን አሉት። Typing center እንሂድ፣ እኔ ማውራት አልችልም ነበር ያልኩት እያሳየሁት ነበር። No, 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 no፣ ሌላ ቦታ ነው፣ እዚሁ አይደለም። ወረቀቱ የሚወጣው ከ72 ሰዓት በኋላ ነው የሚወጣው፣ ቤት መሄድ አለብህ እያለ ይዞኝ ይሄዳል። በማግስቱ እንመጣለን። Typing center ሂድና ወረቀቱን አውጣለትና እዛ ከሆነ ይሉታል የኢሚግሬሽኑ ሰዎች ማለት። Typing center ይዞኝ አይሄድም፣ ወደ ቤት ነው ይዞኝ የሚሄደው። ለሳምንት ያክል እንደዛ ስመላለስ ከዛ መጀመሪያ ኤርፖርት የሄድኩ ቀን አባቴ አዲስ አበባ ሄድ ተቀበለው ብሎት ደውሎለት ነበር ለአባቴ። አባቴ አዲስ አበባ የተንገላተተ ነው። ሳምንት ሙሉ ሂድና typing center ወረቀቱን ዘግለትና እና አስገባው ልጁን ይሉታል። Typing center አይወስደኝም፣ ወደ ቤት ይወስደኛል። እዚህ ጋር እኔ ማውራት አልችልም፣ አንደበቴ ተይዟል። ምን ላድርግ? ዛሬ ነው ያወራሁት። ከዛን እንደገና በቃ ጭራሽ ተስፋ ቆረጥኩ። ለአባቴ ደውልለትና አባቴ ይግባ፣ እኔ ፈጣሪ ያስገባኝ ቀን እገባለሁ በጽሁፍ ስለው no, no, no፣ ነገ ተነገ ወዲያ ያልቅልሃል፣ እኔ ጨርስልሃለሁ ይለኛል። ኢሚግሬሽን እንሄዳለን፣ typing center ሂድ ይሉታል። እሱ typing center አይወስደኝም፣ ወደ ቤት ይመልሰኛል። አሁንም ድጋሚ ከዛ በኋላ ወደ ቤት መጣሁኝና አሁንም ከዛ እጄ ላይ 10 ብር 20 ብር ነው ምናምን ነበርኩ። መድኃኒት ለመጥራት ወሰንኩኝ። አሁንም ድጋሚ በቃ እስከ ሞትኩኝ ሬሳዬን ያስገባል አይደል አልኩኝና መድኃኒት አሁን ብጠጣ ወይ እንዳያን ሞቼ አልሞትም፣ ለራሴም ስቃይ አተርፋለሁ፣ ለቤተሰብም ስቃይ አተርፋለሁ፣ ነፍሴም ከኔ እሺ ብላ አትወጣልኝም አልኩኝና ቁጭ አልኩኝ። ከዛ ማታ ቤቲ የምትባል ጓደኛዬ ነበረች እና ከዛ የሆነ እንደዚህ አንደበቴ ታሰረ ምናምን ብዬ ቪዲዮ ሰርቼ ፖስቼ ነበር። ቪዲዮ ሰርቼ አንደበቴ ታሰረ መናገር አልቻልኩም ብዬ ጽፌ ቪዲዮ ሰርቼ ስ post ቤቲ የምትባል ጓደኛዬ አይታ ቤካ ምን ሆነክ ነው፣ ምን ሆነክ ነው ብላ ጮኸች፣ ደወለችልኝ። Direct ስትደውልልኝ ማውራት አትችልም፣ live ካልገባህ እኔ ሞቼ እገኛለሁ አለች። እኔ መግባት አልፈልግም ተይኝ ስላት live ካልገባህ አለች። አረ ቤታዬ ተይኝ በእናትሽ፣ እኔ ደህና ነኝ ተሽሎኛል፣ አሁን ልገባ ነው፣ ወረቀቱም እያለቀልኝ ነው ስላት no, no, no፣ መግባት አለበት፣ ቢያንስ የተወሰነ ሰርተህ እንኳን ምንም ያመጣከው ነገር የለም፣ ልብስህን እንኳን አንዳንድ ነገር የሆኑ እንኳን እርዳታ ይሰብሰብልክ፣ እርዳታ ይሰብሰብልክ ብላኝ live ላይ ይዛኝ ገባች። ከዛን ስትቀውጠው ሙኒት፣ ሀያት ሁሉም ተሰበሰቡ። ሁሉም መጡና ምንድን ነው live በጣም ሰው ተመልካች በጣም እየገባ መጣ። እኔ እዚህ ጋር ማውራት አልችልም። የእሱ ቤተሰቦች ነበሩ፣ የቤት ውስጥ እሱ የሚያውቃቸው ሰዎች ምናምን ነበሩ። ከዛን ማነው እሱ ቤት ነበርኩኝ። ከዛ በኋላ ሰዎች ምናምን ነበሩ። እኔ የእሱ ቤተሰቦችም ስለነበሩ እኔ ማውራት አልፈልግም ብዬ live ዘግቼ ወጣሁኝ። Live ዘግቼ ስወጣ ድጋሚ live ገባ። አሁንም አስገቡኝ። Live ድጋሚ አስገቡኝ። እኔ ማውራት አልቻልኩም። እኔ ማውራት አልቻልኩም። በቃ ቤታዬ እኔ ምንም ነገር አልፈልግም፣ ከመሰለሽ እርጂኝ ነው ያልኳት። እውነት ከመሰለሽ እርጂኝ፣ እኔ ምንም ነገር ውስጥ መግባት አልፈልግም፣ በሰላም ይሸኘኝ ብያት እኔ ከዛን ወጣሁኝ። ሀያት ከቤታ ላይ ስልኬን ተቀብላ ይኸው ድምፅ ትልክልኛለች። እኔ ከላይ ወጥቻለሁ፣ ማውቀው ነገር የለም። ከዛ ድምፅ ትልክልኛል፣ በረከት location ላክ፣ በረከት የቤት ቁጥርህን ላክ፣ በረከት እንላክ፣ በረከት እንድረስልክ፣ እቺ አያት ማለት እንድረስልክ፣ እንርዳክ፣ በረከት እንረዳክ ነው። በረከት location ላክ፣ በረከት የት ነው ያለከው? በረከት ሳትሞት እንድረስልክ፣ እንድረስልክ እያሉ ወደ በጣም ብዙ ሰው ዋትሳፕ ላይ ድምፅ ስልክልኝ ስልኬን ዘግቼ ጭራሽ እኔ አመመኝ በሰዓቱ ሲያመኝ። ምክንያቱም እኔ አሁን እዚህ ጋር live ላይ ከወጣሁ እንትን ላይ ከወጣሁ አገሬ ላያስገባኝ ይችላል ብዬ ስላሰብኩኝ ማለት ነው። ከዛ በኋላ እንደምንም ብዬ መጣሁ። ሰማና ያለውን አለ። ከዛ location ለአያት ላኩላት። አያት ለሙኒት location ላከችላት። ጠዋት መጣችና ወሰደችኝ። ከዛ መጣችና ሙኒት ወሰደችኝ። ቁርስ ገዛችልኝ፣ አንዳንድ ነገር ገዛችልኝና ጠራችው። ደላላው ራሱ ደውላ መጣና ይሄ ልጅ አንተን ያመጣከው ስትለው እኔ አይደለም ያመጣሁት ጓደኛዬ ነው ያመጣው፣ እኔ ነኝ ያመጣ፣ በእኔ ነው የመጣውን ጓደኛዬ ነው ያመጣው አላት። እሺ ጓደኛ ከየት አለ? ጓደኛ ግን አቅርበው። ከዛ ለአባቴ ደውላ ሙኒት ራሷ እና አያት የሰማች ነው። ለአባቴ ደውላችሁ እንደውም ስንት ብር ነው የላካችሁት ምናምን ሲል አባቴ ስለማያውቅ በጥሬ የከፈልኩት 300,000 ብር ነው የከፈልኩት መሬት ሸጬ። እሱ ከሄደ በኋላ ግን ወደ 60,000 ብር ከፍያለሁ ይመስለኛል አለ። ምክንያቱም አባቴ ያረጀ ሰው ነው። እንትን ያን እንትን አላስታውስም፣ ግን ብሩ ከዛ በላይ ነው ሲላክልኝ የነበረው ብር ከዛ በላይ ነው። ከዛ ይሄንን ብር አንተ ነው የወሰድከው ብላ ሙኒት ስጠይቀው ልጁን እኔ አይደለሁም ጓደኛዬ ነው፣ እኔ ይሄንን ማውቀው ነገር የለም ብሎ ካደ። ከዛ በኋላ በረከት እውነት ነው ስትለኝ እኔ ምንም ማለት ስለማልችል እሱ ምንም ያደረገኝ ነገር የለም አልኩ። ከዛ በኋላ እኔ እሱን አቀርበዋለሁ የአባትየውም አቅም ይመለስለታል አለ። ልጁ ስጡኝና እዤው ልሂድ በቃ ችግር የለውም እኔ ወረቀቱን ጨርስለታለሁ፣ የምትረዱትን እርዱት አለ። ሙኒት እኔ አሳልፌ ልጁን አንሰጥህም፣ እኔ ልጁን አሳልፈን ካሁን በኋላ አንሰጥህም አሉኝ። ከዛ live ገባሁኝና እሱም ገባ አያት ቤት አወሩ፣ ሁሉንም ነገር አወሩ። የተቀረጸም ነበር አመነ። ሁሉንም ነገር እንዳመጣኝም ብሩም እንደተከፈለው ሁሉንም ነገር አመነና ሰው አፈላልገው ኪያ የሚባል አልካስሚያ ቻርጃ ኪያ የሚባል ቤት ሄድኩኝ። ከዛ እሱ ቤት ሄድኩኝና አደርኩኝ። እግዚአብሔር ይስጠው ሰውነቴን አጥቦ ሻወር አስገብቶኝ ምግብ ሰጥቶኝ ልብስ ቀይሮልኝ ንጹህ አንሶላ ሰጥቶኝ አስተኝቶኝ ምግብ ሰጥቶኝ ወደ ራሴ ተመልሼ በማግስቱ ሙኒት መታ ኢሚግሬሽን ስንሄድ ሀቢባ በ5 ደቂቃ እሱ በሳምንት ያላወጣልኝን ወረቀት በ5 ደቂቃ አወጣችልኝ። 400 ድርሃም ከፍላ ማለት ወረቀቱን የ copy link ኡን አስነሳችልኝ። ከዛ ያን ተመለስን። ምሳ ገዛችልኝና እዛው መለሰችኝ። ከዛ እዛው መለሰችልኝና ማታ ማታ ሳራ ቤት፣ ከዛ ሀቢባ ቤት ወይ ሳራ ቤት ብር ይሰብሰብለት ባዶ እጁን እንዳይገባ አንተም የራሱን ሀቅ መልስለት ተባባልና እሺ አመነ። እሺ አለና ከዛ እንትና ቤት ሳራ ቤት ሰበሰቡልኝ። እግዚአብሔር ይመስገን ባዶ እጄን አልገባው። ልብስ ገዙልኝ፣ ሻንጣ ገዙልኝ፣ ልብሴን ቀየሩልኝ። ከዛ ለመታከሚያ ለጸበል ስትሄድ ምናምን ብለው አንዳንድ ነገር አደረጉልኝና ትኬት ቆርጠውልኝ መጣሁኝ። አባቴን አገኘሁት። ገባውና ገብቻለሁ ብዬ ጻፍኩላቸው። እነ ሁሉም እናትም እንረዳሃለን፣ የአባትህ ሀቅም ይመለሳል፣ አታስብ፣ እንረዳሃለን፣ ሁሉንም ምንም ነገር ከጎንህ ነን አሉ። ከዛ እሺ አልኩኝና እዚህ ከመጣ በኋላ ሲያመኝ ነበር፣ በጣም ሲያመኝ ነበር። ከዛ ከኢትዮጵያ ከገባው ከ3 ቀን በኋላ ደወለ ደላላው፣ ለአባቴ ደወለና ምን አለው? በረከት ገባ ወይ አለው። አዎ ገብቷል። ስንት ብር ተሰበሰበለት? እርዳታ ስንት ብር ተሰበሰበለት ሳራ ቤት ሲለው እኔ አላቅም፣ እኔ ማቅባብ ልጄ በሰላም መግባቱን ብቻ ነው አለ አባቴ። ከዛ በቃ ችግር የለውም እኔም እረዳዋለሁ፣ ችግር የለውም እኔም እረዳዋለሁ፣ እንዳታስቡ፣ ምንም ነገር እንዳትጨናነቁ፣ እኔም እረዳዋለሁ ምናምን አለ። ከዛ በኋላ ከትላንት ወዲያ ማታ አባቴ ደወለለት። አባቴ ደወለለትና ለምን ዝም አልክ? ልጁ እኔ ጤነኛ ልጅ ልኬልክ በሽተኛ ልጅ ልከህልኝ፣ ጎረቤት ነን፣ ቤተሰብ ነን፣ እንዴት ነው እንደዚህ አይነት ነገርስ የሚፈጠረው ምናምን ሲለው ምን እንዳደርግልህ ፈልገህ ነው? ልጅን አስገባሁልህ አይደል እንዴ? ምን እንዳደርግልህ ፈልገህ ነው? ልጅህን አስገባሁልህ፣ ምን እንዳደርግልህ፣ ምን እንዳደርግ ፈልገህ ነው? ምን ለማለት ፈልገህ ነው ምናምን ብሎ አባቴ እንደዛ አለው። ከዛ በኋላ እሺ በቃ እኔ ምንም አልፈልግም ብሎ አባቴ ዘጋበት። ስልኩን ተቀብዬ ዘጋሁበት እኔ።
ከዛ በኋላ ለሙኒት ለአያት እንደዚህ እንደዚህ እያለ ነው ብዬ ጻፍኩላት። ግን ቆይ አንዴ በመሀል ያስቀረሁት ነገር ማለት ያኔ ኪያ ቤት እያለው ሙኒት ወስዳኝ ኪያ ቤት አድርጋኝ ማለት ማታ ላይ ምን አለኝ? ማታ ደወለልኝና ምን አለኝ? Record አለ አቡ አሰማሻለሁ። ምን አለኝ? ማታ ደወለና በረከት እኔ አለኝ ከአንተ ጋር ብዙ ተቸግሬ ያለው፣ ከአንተ ጋር ብዙ ተቸግሬ ያለው፣ አሁን ቢይዙኝ ፖሊስ ቢይዘኝ በአንተ ምክንያት ኢትዮጵያ ብመለስ አይጸጽትህም እንዴ? ኢትዮጵያ ብገባ እኔ ብንከራተት ለአንተ ጥሩ ነው እንዴ? እና እኔ እና ልውሰድክና ወረቀቱን ላስጨርስልና ልሸኝክ ሲለኝ እኔ ድምፁን record ያደረግኩለት ቪዲዮዎች አሉ። Record ያደረግኩትና ለሙኒት ላኩላት ድምፁ ማለት ለሙኒት ስልክላት ሙኒት ተናደደች። እንዴት እንደዚህ ያደርጋል ምናምን ብላ ከዛ በኋላ ጠዋት እንደዚህ በለዋለች። ከዛ አንተ እንደፈለግክ እኛ እንረዳሃለን፣ አንተ እንደፈለግክ አለች። ከዛ በኋላ ምን አልኩኝ? እኔ አሁን ድጋሚ ውጭ ከገባው ኢትዮጵያም እየገባው አይደለም፣ እዚህ ጋር እየታመምኩ ነው። ከዛ በኋላ ምን አልኩት? ችግር የለውም ና አልኩት። ና አልኩትና ለሙኒትም ነገርኳት። እሺ አለችኝ። እኔ መኪና ውስጥ ስገባ እሷ በመኪና ደረሰች። ልጁ እኔን ነው የምትወስደው ምናምን ስትለው ላስጨርስለት ነው ላስጨርስለት ነው ምናምን አላት። ከዛ በኋላ no no no፣ እኔ የማስጨርስለት አንተ የብሩን ጉዳይ ብቻ ጨርስለት ብላ ሙኒት ተናደደችና እዛኛ ሄዳ ወረቀቱን አስጨረሰችልኝ። የኢትዮጵያ ሕዝብ እግዚአብሔር ይስጣችሁ፣ ሳራ እግዚአብሔር ይስጣችሁ፣ ከሳራ አላበሻ እግዚአብሔር ይስጣት። ከዛ ሳራ ሆቴል አንድ ትኬት አስቆረጠችልኝ። ወረቀቱን ተገና አድርጌ እኔ ለሀገሬ በቃው። ከዛ even ደግሞ እዚህ ከገባው በኋላ እኔ እንዲያው ሁሉንም ነገር ለመተው ነው ያሰብኩት። ምክንያቱም የሆነ እኔም በሰዓቱ ፈልጌ ነበር ያደረግኩት፣ ይሆናል ብዬ ነበር ያደረግኩት። ከእሱ ጋርም ትርክ አልፈልግም፣ የሆነው ሆኗል ብዬ እኔ ምንም ነገር አልፈለግኩም ነበር። ግን ከትላንት ወዲያ ደውሎ አባቴ ምን ላድርግህ፣ ምን ላድርግልህ፣ ምንድን ነው ከአሁን በኋላ ምን እንዳደርግልህ ነው የምትፈልገው? የእሱ ቤት እዚህ ጋር ነው ቤቱ፣ የእሱ ቤት እዚህ ጋር ነው። እነሱ ናቸው የወሰዱኝ። እዚህ ጋር ታምሜ ስገባ እጄ እንደዚህ ነበር፣ አቡ እጄ ታስሮ ነበር፣ እንደዚህ ነበር የመጣሁት። ማውራት አልችልም ነበር። ህዝብ ተገልብጦ ነው የጠበቀኝ ሬሳ እንደሚመጣ ነገር። የእሱ ቤተሰብ አንድ ሰው መጥቶ እንኳን ለሀገር ካበቃ ካላለኝ እሱም አልጠየቀኝም። Even ደውሎ ለምንድን ነው እሱ አባቴ ምንድን እንዳደረግልህ ነው የምፈልገው? ምንም ያደረገልኝ ነገር የለም። እስካሁንም ሲረዳኝ የነበረው ከፈጣሪ በታች አባቴ ነው። ከዛ በታች ደግሞ የኢትዮጵያ ሕዝብ ዱባይ የሆኑ ያሉ ወገኖቼ ረድተውኝ ለሀገሬ በቃው። ከዛ እንደ አጋጣሚ ትላንትና ማታ በጣም አመመኝ አመመኝ፣ አይኔ ሁሉ ተገልብጦ ነበር። በጣም አመመኝና ልጁ ሲያመኝ አደረ ማታ ማለት። ዛሬ ገብርኤል ያመቱ ነው። ከዛ ዛሬ ገብርኤል ያመቱ ነበረ። ከዛ ጠዋት በጽሁፍ ቤተክርስቲያን መሄድ እፈልጋለሁ ብዬ ነገርኳቸው። እህቴ ታነባለች። አባቴ በባጃጅ ኮንትራት ባጃጅ ይዞኝ ገብርኤል ይዞኝ ሄደ። ገብርኤል ቤተክርስቲያን እዚህ ማለት። ከዛ ገብርኤል ተጠመኩኝና ጸበል ጠጣሁኝና እቤት መጣሁኝ። ከዛ እቤት መጣሁኝና ራሴን ትንሽ አመመኝ። ከዛ በኋላ አባቴ የሆነ ነገር ስጠይቀኝ ቃል መለስኩለት፣ ቃል መለስኩለት፣ አወራሁኝ። በ20 ምናምን ቀኔ ዛሬ አወራሁኝ። ከዛም ቤተሰቤ በደስታ አለቀሰ ዛሬ ማለት። ይኸው አሁን ብታይ ቤተሰቤ እንዴት እየሆነ እንደሆነ። ምግብ አልበላም ነበር፣ አላወራም ነበር። ከዛ ገብርኤል አንደበቴ ዛሬ ፈታልኝ። እና እኔ አሁን እኔ የምፈልገው ነገር አቡ እኔ ለሀገሬም በቅቻለሁ። እኔ ከእሱ ጋር ምንም የተለየ ነገር ንትርክ ውስጥ መግባትም አልፈልግም። እሱም ይጠራና ሲጀመር እዚህ ጋር እንዳለ አውቃለሁ፣ እየሰማክ እንደሆነም አውቃለሁ። እኔ እሱ በተለየ መንገድ ይቀጣልኝም አልልም። ምክንያቱም የሰው ልጅ ሰው አይቀጣውም፣ ፈጣሪ ይቅጣው፣ ህሊናው ይቅጣው፣ ህሊናው ይቅጣው። እኔ ከእሱ ጋር ምንም አልፈልግም። ግን የአባቴ ሀቅ እኔ በላው ለእኔ ስላክ የነበረው ለእኔ ነው ይሁን። ግን እሱ እዚህ ጋር ሰብአዊነት ዞት እንኳን ምንም ያደረገልኝ ነገርም ስለሌለ እዚህ ጋር አባቴ ሌላ እህት ወንድሞች አሉ። የእነሱን ጉሮሮ አጉሎ ነው እንትን የሰጠኝ የሸኘኝ ማለት ነው። ስለዚህ የአባቴ ሀቅ ተደምሮለት ባለው ነገር እንትን እንዲባል የእሱም ሀቅ ከውስጡ ይደመርና የኔም ሀቅ ይታሰብልኝ። ቤተሰቦች ድሃ ናቸው፣ ብር ያስፈልጋቸዋል። እና እሱም ይምጣና እነ ሳራም እነ ሙኒትም ሲረዱኝ ስለነበሩ ሁሉም ይሰብሰቡና ይህንን ይመስላል አቡ የኔ ጉዳይ።
እሺ ስሙ የቲክቶክ ስሙ ማን ነው? Share አድርግለት ደላላው ይምጣና የተናገርከው ነገር ሁሉ እውነት እንደሆነ እሱም ደግሞ ከእሱም side ያለውን ይናገር። ከዛ ደግሞ ወደሚቀጥለው ጉዳይ እንሄዳለን።
ይንገሩን ስንት ብር እንደላኩ፣ ከዛ እንደምረውና የሚደርስበትን እንጠይቀዋለን። ግን እዚህ እያለህ ኢማራት ከመውጣት በፊት ለምን በህግ እሱን ለማስያዝ አልሞከርክም? አንደበት ተዘግቶ ነበር። እሺ share አድርጊለት ሀያት የምታውቂው ከሆነ share ሊያደርግለት ይመስለኛል እሱ ቢወጣ።
ሀቡዬ share አደርግለታለሁ።
ስንት አይነት ሰው አለ ፈጣሪ ምስክሬ። ለዛውም ጎረቤቱ ነው። ለዛውም
የምር ይሄ ሰው ፍትህ ማግኘት ነበረበት። በህግ ነበር መጠየቅ የነበረበት። ሳይወጣ ቀጥታ ፖሊስ ጣቢያ ሄዶ ማመልከት።
አሁንም መጠየቅ አለበት። ሲጀመር አሁንም መጠየቅ አለበት። የእኛ ችግራችን ምንድን ነው? ሰው ይፈራል።
የቲክቶክ ስሙ ማን ነው?
አደም አደም።
ፎቶ አለካ? ማስረጃዎች አሉክ? Mute ነክ ወንድሜ በረከት፣ mute ነክ።
አዎ አሉኝ። ኧረ አደም ማን ነው የሚለው፣ አደም ማን ነው የሚለው ቲክቶክ account ኡ አለ። ሲጀመር እዚህ ከስር አይቼዋለሁ። ከስር ነው ያለው እና የሆነ ቁጥር እንዲጽፍ ንገሩትና ይግባ። ትንሽ ታውቂያለሽ፣ ጉሮሬን እንትን አለኝ ዛሬ እንትን ስላልኩ ጉሮሬን እየያዘኝ።
እሺ አስገቡት ውዶቼ። ሰኒዬ አደም የሚባለውን አስገቢውና እሱም በሱ በኩል በሱ ጎን ያለውንም ይናገር። በበረከት በኩል ያለውን ሙሉ ሰምተናል። እሱ ደግሞ
እና ደግሞ ኢጃዛ ቤቷ ታውቃለች፣ የደረሰብኝን ነገር ሁሉ ታውቃለች። እሷም ምስክር ናት። እሷ ሁሉ ነገር ታውቃለች፣ ምን ሲያደርገኝ እንደነበር። እኔ እንደውም መዋራት የሌለባቸው ነገሮች አላወራውም። ለእሷም share አደርግላታለሁ ያለውን ነገር
የሚያስፈልገው እሱ ገብቶ ከካደ አንተ ያልካቸው ምናልባት ያልካቸው ነገሮች ሁሉ እውነት ናቸው፣ አጥፍቻለሁ፣ እክሳለሁ፣ ይሄን እከፍላለሁ ሊል ይችላል። እሱ ከካደ ምስክሮች ይጠራሉ። እሺ አሁን አንተን አዳምጠናል። እሱ ደግሞ ይግባና እሱን ደግሞ እናዳምጥና ከዛ ከካደ አንተ ያልከው ነገር እዚህ ጋር እሱ ያለው ውሸት ነው ካለ አንተ ምስክርህን ታቀርባለህ ማለት ነው። መጀመሪያ እሱ ይግባና በእሱ በኩል ያለውንም ይናገር። ልክ አንተን እንዳዳመጥ ነው እስከ መጨረሻው እሱንም እንሰማዋለን። ግን ውሃ እየጠጣክ እሺ፣ ጉሮሮክ እንዳይደርቅ ቶሎ ቶሎ አርጥበው። አስገቡት ባለ ጉዳዩን። አይቼዋለሁ comment ላይ ብሏል እና I don't know አደም ማን ነው የሚለው ቁጥር ጻፍ፣ ካለበለዚያ ፎቶውን እዚህ ጋር ለጥፈውና share ያደርጉለታል የሚያውቁት ሰዎች። እየጻፈ ነው። እኔ ግን አይታየኝም። ሀያት ይታይሻል? Comment ላይ እየጻፈ ነው ሰውየው።
አይታየኝም። አበባ ይላክልሽ አቡዬ፣ አበባ ላክ።
Flower አስገቡት እኮ እኛ መቼም ቢያለን የት አለ ታዲያ የሚጽፈው? ይጻፍ፣ የሆነ ነገር ይጻፍ። የለም፣ እስካሁን ድረስ የተጻፈ የለም። አደም በሚል account share አድርግለት። አንተም ሀያትም share አድርጊለት።
ስንት አይነት ሰው አለ ጌታ። የሰው ሀቅ ማርያም።
ጥፋቱን ስለሚያውቅ አይመጣም። ጥፋት የሰራ ሰው፣ ወንጀል የሰራ ሰው ይመጣል እንዴ? እናንተ ስታስቡ መድኃኒዓለም አባቴ ስንት አይነት ሰው አለ።